ኢህአዴግን አፍርሶ ሌላ ፓርቲ ለማቋቋም ማሰብ አገር መበተን ነው ብሏል ህወሓት ዛሬ በድጋሚ ፌስቡክ ሰሌዳው ላይ ባስነበበው መግለጫ። በሐረማያ ዩኒቨርሲቲ ዛሬ የተከሰተው ምንድን ነው?
እሳት ተቀጣጥሎ ሙሉ እዛ ክፍል ውስጥ የነበሩ ተማሪዎች ልብስ ማስቀመጫ ሎከሮች እና አልጋዎች ሙሉ ለሙሉ ተቃጥለዋል።
ትናንት በምስራቅ ሐረርጌ ተቃጠሉ ስለተባሉ ቤተ ክርስቲያናት ጉዳይ የሚመለከታቸውን አነጋግረናል።
ማንም ሰው ያልተረዳው ነገር መከላከያ ከላይ ካልታዘዘና የክልሉ መንግስት ካልጠየቀው አይገባም። ከዛ በተረፈ የክልሉ ፖሊስ ግማሹም አቅም የለውም።
እሳትና ጭድ አስተሳሰቦችን በተሸከመ ኢህአዴግ አይደለም ውህደትን በግንባርነትም ለመቀጠል የማይቻልበት ደረጃ ተደርሷል። በዚህ ሰዓት ኢህአዴግን አፍርሶ አዲስ ፓርቲ ለማቋቋም ማሰብ አገር ከመበተን አይተናነስም ብሏል ህወሓት ዛሬ በድጋሚ በፌስቡክ ሰሌዳው ላይ። ምህረት አስቻለው በኢህአዴግ ጽህፈት ቤት የውህደቱ አጥኚ ቡድን መሪ ዶክተር ተመስገን ቡርቃን ውህደቱ በአብላጫ ድምፅ ሳይሆን በስምምነት ይወሰናል ሲባል ምን ማለት ነው ስትል ጠይቃለች።
ወደ ውህደት የሚሄደው አካል ተወያይቶበት መግባት ካለበት መግባት ወደሚችልበት ደረጃ ነው የሚሄድ እንጂ እኛ በግድ ሌላው ላይ በ50 ሲደመር 1 የሚባለው የብላጫ ድምፅ ሌላው ላይ አይጫንም ማለት ነው። ይወያዩበታል። ተወያይቶበት በመጨረሻ ላይ የሚስማማ ሁሉ ወደ ውህደቱ ይመጣል። የማይስማማ ይስማማው እንደማለት ነው እኮ፣ ግልጽ ነው እኮ። ለምሳሌ ኢህአዴግ በፊት የራሱ አንድ አጀንዳ ላይ ይስማማበታል፣ ይወያይበታል። ከተወያየበት በኋላ በ50 እንትን ያደርግ። ይሄ ግን ለየት የሚያደርገው በዲሞክራሲያዊ አይነት መንገድ፣ ዲሞክራሲ ሲባል ደግሞ ተወያይተው consensus ላይ ደርሶ ነው መፍታት የሚቻለው። ይሄ የተባበረ ድምጽ ይባላል በዲሞክራሲ ውስጥ፣ እሱን መፍጠር ይቻላል ማለት ነው አባባሉ።
እንደ TPLF ያሉ የኢህአዴግ አባል ፓርቲ ተቃውሞታል። አሁንም ዛሬም መግለጫ አውጥተዋል፣ አይቼዋለሁ። እሱንም እና አባል አዎ፣ የተለየ ነገር የለውም፣ ተቃውሞ ነው።
እኔ ደግሞ አላየሁም። የሚገርምሽ።
አሁንም ከዚህ ቀደም ሲያነሳቸው የነበሩ ነጥቦችን ነው ያነሳው። ውህደቱን መቃወም እሱ ነው ነጥቡ። እንደዚህ ሲሆን ግን እንደ TPLF ያሉ አሁን ተስማምተው ውህደት ውስጥ የማይገቡ ከሆነ ኢህአዴግ ተዋሃደ ነው የሚባለው ወይስ አዲስ ፓርቲ ተመሰረተ ነው የሚባለው?
ማለት እኮ በምርጫ ህግ አለ። እንደም ለምሳሌ አራት ካሉት ውስጥ ከሁለት በላይ ነው የሚለው የውህደት ጉዳይ፣ ከሁለት በላይ፣ ሁለትና ከዛ በላይ የሆነው ይዋሃዳል ነው። ስለዚህ የግንባርነት እንትናቸውን ትተው ከዛ በላይ የሆኑት መዋሃድ ይችላሉ ማለት ነው። በነገራችን ላይ ወደ 9 አይደሉ እንደ ያሉት?
አዎ፣ ግን የእነሱ አጋሮቹ ተጨምረው ነው እንጂ አባል ድርጅቶቹ
እኩል ሆኖ ነው። በእኛ ጥናት ውስጥ ምንድነው መሰለሽ እንደ ማንኛውም፣ ምክንያቱም ከዚህ በፊትም ሲያራምዱ የነበረው እና ሲፈጽሙ የነበረው የኢህአዴግን ፖሊሲዎች እና ስትራቴጂዎች ስለሆኑ አሁንም ለተለይተው ሳይሆን እንደ ማንኛውም ቆመው አብረው ተደራድረው አብረው ተወያይተው ውህደት መፍጠር ነው እንጂ ኢህአዴግ ለብቻው ውህደት ፈጥሮ እነሱም በኋላ የሚያመጣቸው አይደለም። Simultaneous ነው የሚሆነው ማለት ነው።
ስለዚህ አሁን የኢህአዴግን ውህደት ለመፈጸም አጋር ድርጅቶች
ኢህአዴግና አጋሮች ናቸው፣ አንድ ላይ ናቸው።
እኩል በእኩል ደረጃ ነው የሚመጡት ማለት ነው።
በእኩል ደረጃ ሁሉም ዘጠኙ ፓርቲዎች ተነጋግረው ራሳቸውን አፍርሰው ወደ አዲስ በሚመሰረተው ፓርቲ ራሳቸውን የሚጠሩት።
መቼ ነው ውህደቱ ሊታወጅ የሚችለው፣ ሊሆን የሚችለው መቼ ነው? የጊዜ ጥያቄም ስላለ ማለት ነው። ከምርጫ በፊት በሚኖረው ጊዜ
ይሆናል ብለን እንገምታለን። እንግዲህ እኛ እንደዛ ነው እኛ ጥናት የምናመለክተው። አሁኑኑ ተዋህዱ ነበር የምንለው። ችግሩ ለመፍታት የጊዜ ጉዳይ የሚቆይ አይደል ነገር ነው። ግን መቼ ይዋሃዳሉ የሚለው ደግሞ የራሳቸው ውሳኔ ያደርጋሉ ማለት ነው።
TPLF ከዚህ ቀደምም እንግዲህ በተደጋጋሚ እያነሳ ያለው አዲሱ ፓርቲ ህጋዊነቱ ጥያቄ ውስጥ ይወድቃል ነው። የህወሓት ባለስልጣናት ያነሳሉ።
ያው ጥናቱን እኮ ተሳታፊ ነው እኮ እኔ የምልሽ፣ ይሄ እንዴት ሊሆን ይችላል? ምክንያቱም ህወሓትም እኮ ጭምር ነው ጥናቱ ተሳታፊ እኮ። የምርጫ ህጉን እሱ ላይ አለ። አንድ ፓርቲ ከአንድ ተነስቶ ወዴት ምን ሊሆን እንደሚችል በዛ ነው መመራት መቻል አለባቸው። Already ህግ ስላለ በህጉ መመራት አለባቸው። ራሳቸው ዝም ብለው ይፈጥሩት አይሆንም ማለት ነው።
በትናንትናው ዕለት በምስራቅ ሐረርጌ ዞን ሁለት አብያተ ክርስቲያናት ተቃጥለዋል ብለውናል ምንጮች። ዋቅጅራ መድኃኔ ዓለምና ገልዲድ ማርያም የሚባሉ ናቸው። ጥበብ ስላሴ ጥጋቡ የምስራቅ ሐረርጌ ሀገረ ስብከት ጠቅላላ አገልግሎት ኃላፊ የሆኑትን መላከ ስብሐት አብርሃም አድማሱን አነጋግራለች።
ጭነት መኪና በተለይ በአይሱዙ ተጭነው የሚመጡ ጎረምሶች ናቸው ብለው ነው የሚሉ። ሙቱ እንትን የላቸውም ነው የሚሉት። ቤንዚን እያርከፈከፉ ነው ያቃጥሉት። ክርስቲያኑም ያው ሸሽቶ ገልጅል ሶስት ቤት የግለሰብ ቤት ተቃጥሏል። ዋራ የተወሰኑ ሀብት አላቸው የሚባሉ ትንንሽ ሰዎች ሌላው ቀርቶ ከብታቸው ጭምር ሳይቀር በሳር ቤት አስገብተው አቃጥለዋል። ወተርም እንደዚህ በክርስቲያን ቤት ብዙ ተቃጥሏል። ሳም እንደዚሁ ቤት የክርስቲያኖች ቤት ተቃጥሏል።
ቤተ ክርስቲያኖቹ ሙሉ በሙሉ ነው የወደሙት።
ሙሉ በሙሉ ነው የወደሙት።
ማጥፋት አልተቻለም ነበር የአካባቢው ማህበረሰብ።
ማን አለ? ማን ነው የሚያጠፋው? ያን ነገር ለማጥፋት እኮ ክርስቲያኑ አንደኛ ትንሽ ነው፣ ሁለተኛ ክርስቲያኑ ራሱ ይፈለጋል ሊገደል። ብዙ ለምሳሌ እኮ ብዙ ክርስቲያን ሙቷል እኮ።
የጸጥታ ኃይሎች መድረስ አልተቻለም ነበር።
ማንም ሰው ያልተረዳው ነገር መከላከያ ከላይ ካልታዘዘና የክልሉ መንግስት ካልጠየቀው አይገባም። ከዛ በተረፈ የክልሉ ፖሊስ ግማሹም አቅም የለውም። መከላከያ ሌሊቱን ነው ወደ ገብቶ ያደረው፣ ወደ ባታ በየአቅጣጫው አጠቃላይ ተሰማርቶ ነው ያደረው። ዛሬ ያው በሚደርሱበት በሙሉ አካባቢውን ደርሰዋል። ያው የሚችሉትን ያህል በመኪና የሚኬደውን በመኪና፣ በእግር የሚኬደውን በእግር እንደሚሆን አድርገዋል።
ጉዳት የደረሰባቸው ካህናት አሉ በትናንትናው ቃጠሎ።
ቀደም ብለው ፉከራና ስላለ እናጠፋችኋለን የሚል ነገር ስላለ ብዙዎቹ ወጥተዋል፣ ሪፖርት አድርገዋል። ምንድን ነው ብለን ብዬ ስላቸው እኔ ቤተክርስቲያን ውስጥ መሳሪያ ደብቀዋል እያሉ ነው የሚሉት።
መቼ ነው እነዚህ ማስፈራሪያዎች እና ፉከራዎች የነበሩት?
ነገሩ ቀደም ብሎ ቢሆንም የተባባሰው ግን በፌስቡክ እንትኖቹን ከለቀቀ በኋላ ነው። በአንጻሩ ደግሞ የሚገርምሽ ነገር ቦላ የሚባል ሀገር ሙስሊሞቹ እዛው አካባቢ ያሉት ደግሞ በፍጹም አይደረግም ብለው ደግሞ አትርፈውታል። ቦላ አቦ የሚባል እዚሁ ቁልቢ ዙሪያ ማለት ነው።
አድማጮቻችን ለድምፅ ጥራት መጓደሉ ይቅርታ እንጠይቃለን። ከቃጠሎ ጋር በተያያዘ በኩርፋ ጨሌ ወረዳ 12 ተጠርጣሪዎች በቁጥጥር ስር መዋላቸውን የምስራቅ ሐረርጌ ዞን ፖሊስ መምሪያ ኃላፊ ኮማንደር አወል ሱልጣን ገልጸውልናል። ዛሬ በሐረማያ ዩኒቨርሲቲ የተማሪዎች መኖሪያ እሳት ተነስቷል፣ በተማሪዎች መካከልም ግጭት አለ የሚሉ መረጃዎች በማህበራዊ ሚዲያ ሲዘዋወሩ ነበር። በትክክል በዚያ የሆነው ምንድን ነው በሚል ለዩኒቨርሲቲው የሕዝብና ዓለም አቀፍ ግንኙነት ዳይሬክቶሬት ዳይሬክተር አቶ አለምሸት ተሾመ ስቱዲዮ ከመግባቴ በፊት ደውዬላቸው ነበር።
በመጀመሪያ ነገር ግጭት አልነበረም። ዛሬ ከቀኑ 7:30 አካባቢ ቢኤምሲ የሚባል ህንፃ ላይ ቢኤምሲ B የሚባል አንድ የተማሪዎች የወንዶች የመኝታ ክፍል ውስጥ እሳት ተነስቶ ነው የነበረው። ያንን እሳት ነው በተለያየ መንገድ እየተተረጎመ ያለው እንጂ ግጭት ኖሮ አይደለም። አሁን በምን እሳቱ ተነሳ የሚለው ፖሊስ እያጣራ ነው የሚገኘው። በአንድ ክፍል ውስጥ ስድስት ተማሪዎች የሚኖሩበት ተማሪዎች መኖሪያ ክፍል ነው። ያ እሳት ተቀጣጥሎ ሙሉ እዛ ክፍል ውስጥ የነበሩ ተማሪዎች ልብስ ማስቀመጫ ሎከሮች እና አልጋዎች ሙሉ ለሙሉ ተቃጥሏል።
ተማሪዎች ላይ ጉዳት ደርሷል?
ተማሪ ላይ ምንም ጉዳት አልደረሰም። በእሳት አደጋ ምክንያት የደረሰ ጉዳት የለም።
ከእሳት አደጋው ጋር በተያያዘ እዛ ህንፃ ነዋሪዎች ለማምለጥ ሲሞክሩ እንደዚህ የመቁሰል አደጋዎች እንዳሉ እየተጻፈ ነበር። እሱም ስህተት ነው።
ልክ አደጋው እሳቱ ተነስቷል እንደተባለ ሮጠን ሄደናል። ወደ ቦታው ደርሰናል። Ground ላይ ያለ ክፍል ነው የተቃጠለው እና እቃቸውን ለማምጣት ሲሯሯጡ ነው የነበረው። ምናልባት በዛ ውስጥ ተገጫጭ የተጎዱ ሊኖሩ ይችላሉ። እኛ ክሊኒክ አለ፣ እዛም ሄደን መረጃውን አጣርተናል።
የከፋ ጉዳት የለም።
ከፋ ጉዳት ብቻ ሳይሆን የመጡትም የመውደቅ እቃውን ለማውጣትና ለማምለጥ አሁን ተማሪዎቹ እንትን ውስጥ ነው ያሉት፣ የሆነ የመረበሽ ስሜት ውስጥ ስለሆነ የሆነ ነገር ተፈጠረ ሲባል ብዙ ትርምሶች ነው የሚፈጠሩትና እንደዛ አይነት የወደቁ ወይ የተጋጋጡ ሊኖሩ ይችላሉ እንጂ ሌላ በዛ ምክንያት እንትን ያደረገ የከፋ ነገር የለም።
ከወልዲያው ክስተት በኋላ ተማሪዎች በተረጋጋ ሁኔታ ላይ ነው ያሉት። ትምህርት ማስተማር መማር ሂደቱስ አልተደናቀፈም?
ተደናቅፏል። የመማር ማስተማር ሂደቱ እንደተቋረጠ ነው ያለው። አንዳንድ ተማሪዎች ፈርተው ከግቢ ወጥተው በእምነት ተቋማትና በሀረማያ በባቲ አካባቢ ባሉ ሰዎች ቤት ተጠልለው ነው የነበረው። እነሱን አሁን ከሀገር ሽማግሌ፣ ከአካባቢ መስተዳደር አካላት እንዲሁም የዩኒቨርሲቲ management በመሆን ግቢው አስተማማኝ ጥበቃ ስላለ፣ የፌዴራልን ፖሊስ፣ የኦሮሚያ ፖሊስ እንዲሁም የመከላከያ ሰራዊት ስላለ ወደ ግቢ እንዲመለሱ አድርገናል። ትናንትና ሙሉ ለሙሉ ገብተዋል ወደ ግቢ ውጭ የነበሩት። አሁን ሀረር እንዲሁም ድሬዳዋ አካባቢ የሄዱ ናቸው የቀሩት እንጂ እዛ የነበሩትም መልሰን አስገብተናል። አሁን ሰላሙን በዛ እንትን እያደረግን ነው። ግን ልጆቹ ላይ የስነ ልቦና ጫና ነው። አሁን እንደዚህ ተደረገ፣ እንደዚህ ሊደረግ ነው የሚሉ ወሬዎች ይናፈሳሉ። እነዛ የሚናፈሱ ወሬዎች ደግሞ ልጆቹን እየረበሻቸው ነው ያለው እንጂ የግጭት ነገር አይደለም።
አሁን ደግሞ ከቢቢሲ አማርኛ አጫጭር ዜናዎችን ፋሲካው መንበሩ አስደምጣችኋለሁ። ፌስቡክ ጉዳት ሊያስከትሉ ይችላሉ የተባሉ መረጃዎችን ከገጽ አንስቻለሁ አለ። ኩባንያው በዚህ ዓመት ነሐሴና መስከረም ወር ላይ ህጻናትን ለወሲብ ያነሳሳሉ ያላቸውን ጨምሮ 11.6 ሚሊዮን መረጃዎችን ማንሳቱን ገልጿል። ኢንስታግራም ላይም ራስን ከማጥፋትና መጉዳት ጋር የተያያዙ መረጃዎችን ጨምሮ የተለያዩ ይዘት ያላቸው ፎቶዎች መነሳታቸውን ይፋ አድርጓል። 1.87 ሜትር ከፍታ ባለው ጎርፍ የቬኒስ ከተማ መጥለቅለቋን ተከትሎ ጣሊያን የአስቸኳይ ጊዜ አዋጅ ልታውጅ ነው። መረጃዎች እንደሚያሳዩት ከ80% በላይ የሚሆነው የከተማዋ ክፍል በውሃ የተጥለቀለቀ ሲሆን የመብራትና ሌሎች መሰረተ ልማቶችም ተቋርጠዋል። የሌሶቶ መንግስት ኢቦላን አስመልክቶ ያሰራጨው ሀሰተኛ ዜና ዜጎችን አስቆጥቷል። የሀገሪቱ የጤና ሚኒስትር በኢቦላ ቫይረስ የተጠቃች አንዲት ደቡብ አፍሪካዊ ሴት ወደ ሀገራችን ገብታለች የሚል የሀሰት መግለጫ ሰጥተው ነበር። ከቆይታ በኋላ ደግሞ መንግስት መረጃውን ያሰራጨሁት ዜጎች ኢቦላ ቢከሰት ምን ያክል ዝግጁ ናቸው የሚለውን ለማወቅ እንጂ መረጃው ሀሰት ነው ማለቱ የሌሴቶ ዜጎችን አስቆጥቷል። እስራኤልና የጋዛ አማጺ ቡድን የጦር ማቆም ስምምነት ሊያደርጉ ነው። ስምምነቱ የተደረገው የ34 ፍልስጤማውያንን ሕይወት ከቀጠፈውና 63 እስራኤላውያንን ካቆሰለው የ2 ቀን ከባድ ጦርነት በኋላ ነው። በግብፅ አደራዳሪነት በተደረገው የተኩስ አቁም ስምምነት እስራኤል በአብዛኛው የአማጺ ቡድኑን ቅድመ ሁኔታ ለመቀበል የተገደደችበት ነው ተብሏል። አጫጭር ዘገባዎቹ እነዚህ ነበሩ።
በሶማሌ ክልል ሐኪሙ ጠመኔ ይዞ ክፍል መግባቱን ሰምተናል። ባልደረባችን ምንተስኖት ተሾመ ወደ ስፍራው ደውሎ ዶክተሩ ከሕክምና ስራው ጎን ለጎን ለሁለተኛ ደረጃ ተማሪዎች ባዮሎጂና ኬሚስትሪ ለማስተማር የወሰነበትን ምክንያት ጠይቆታል።
ዶክተር መሀመድ ይባላል። ስራዬ ሐኪም ነኝ። የሚሰራው የወርደር primary ሆስፒታል ነው።
ዶክተር መሐመድ አሊ ከዚህ በላይ በአማርኛ ሊያወራን አልቻለም። የተወለደው ያደገውም ሶማሌ ክልል ዶሎሎ ዞን ውስጥ መሆኑን አጫውቶናል። በሕክምና ከጅማ ዩኒቨርሲቲ ከተመረቀ በኋላ በዋርደር አጠቃላይ ሆስፒታል እያገለገለ ይገኛል። በተማረበት የሁለተኛ ደረጃ ትምህርት ቤት ውስጥ የሚማሩ ተማሪዎችን ቅዳሜና እሁድ ከጓደኞቹ ጋር በመሆን የማጠናከሪያ ትምህርት እንደሚሰጥ ሰምተናል። ለምን አልነው።
እኔና ጓደኞቼ ላለፉት 6ና 7 ዓመታት ከዞኑ ወደ ከፍተኛ ትምህርት ተቋም የሚገቡ ተማሪዎችን ቁጥር ስናጠና እየቀነሰ እንደመጣ አስተዋልን። ምክንያቱ ምንድን ነው ስንልም የትምህርት ጥራት መቀነስ፣ የትምህርት መሳሪያ አቅርቦት አለመሟላትና የመምህራን እጥረት መሆኑን ተረዳን።
መሐመድ ፋራህ በጅጅጋ ዩኒቨርሲቲ የኢኮኖሚክስ መምህር ነው። ዶሎሎ የተወለዱ እና በተለያዩ ሙያ ተመርቀው ስራ የያዙ ጓደኞቹ ጋር ተሰባስበው የአካባቢያቸውን ተወላጅ ተማሪዎች ለመርዳት መወሰናቸውን ይናገራል።
Community ው የትምህርትን ትኩረት ለመስጠት፣ ስለዚህ 12ኛ ፈተና ወደ ዩኒቨርሲቲ ሲገቡ ውጤት ለማግኘት እድል በጣም ትንሽ ስለነበረው እኛ ከመጣነው ዞን ማገዝ አለብን፣ ከመጣነው ወረዳዎች ማገዝ አለብን። በትምህርትም፣ በእውቀትም፣ በጉልበትም፣ በገንዘብም ማገዝ አለብን ነው።
ዶክተር መሐመድ አሊ ለተማሪዎቹ የሚሰጡትን ድጋፍና እርዳታ ሲዘረዝር
ለተማሪዎቹ የማጠናከሪያ ትምህርት እንሰጣለን። ለሁለተኛ ደረጃ ተማሪዎች እንደ ባዮሎጂ፣ ኬሚስትሪ፣ ሂሳብና ሌሎች ትምህርቶች ላይ እንረዳቸዋለን። ከዝቅተኛ ቤተሰብ ለመጡት ደግሞ የመጽሐፍትና የሌሎች መርጃ መሳሪያዎች ድጋፍ እናደርጋለን።
በጅግጅጋ ዩኒቨርሲቲ መምህር የሆነው መሐመድ ፋራ ይህንን የሚያደርጉት ለብቻቸው አለመሆኑን ያስረዳል።
ቢያንስ ወደ 150 የሚደርስ አባላት ይሆናሉ እና እንደ አጠቃላይ ስምንት ኮሚቴ፣ ስምንት ሰዎች እንደ ኮሚቴ አለን።
ዶክተር መሐመድ አሊ ለተማሪዎቹ ባዮሎጂና ኬሚስትሪ እንደሚያስተምር ሲነግረን ምን ነው አብዛኛው ተማሪ በሂሳብ ትምህርት እንደሚቸገር ጠፍቶ ነው ስንል ጠየቅነው።
አብዛኛው የሕክምና ተማሪን ብትጠይቅ ሂሳብ ይጠላል። ስለ ራሴም ብናገር ሂሳብ እጠላለሁ።